ሲጠብቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። ክብር ለእግዚአብሔር ይሁን። አሜን። እንዲህ ብዬ አብረን እንካፈላለን። በመከራና በስቃይ የተጀመረ ጉዞ በድል ይጠናቀቃል። ኢየሱስ ጌታ ነው። በምን? በመከራ፣ በስቃይ፣ በአውሎ ንፋስ፣ በጭንቀት፣ በስደት፣ በእራብ፣ በጠላት ምክር፣ በክፉ አሉባልታ፣ በነፍሰ ገዳዮች መንደር የተጀመረ ጉዞ፣ የስቃይ ጉዞ በድል ይጠናቀቃል። የህይወት ምዕራፍ በስቃይ ተጀምሮ ከሆነ በድል ይጠናቀቃል። ህይወታችን ላይ የሚያንገላታ የሚያንከራትት ነገር በዝቶ ከሆነ እግዚአብሔር ያንን ለብዙዎች በረከትና ለደህንነት ምክንያት ያደርገዋል። ፈቃደኞች ከሆናችሁ የኔን መከራ እግዚአብሔር ለድነት ያደርጋል በሉ። በእውነት ለራሳችሁ በሉ፣ የኔን ውጊያ በሉ፣ በህይወቴ ያለውን ውጣ ውረድ፣ መከራ፣ ስደት፣ ክፉ ምክር፣ አሉባልታ፣ ወሬ፣ የጠላት ዛቻ፣ የትኛውንም ነገር እግዚአብሔር ለበጎ ቀይሮ ለብዙዎች ደህንነት ያደርገዋል። ይሄንን ነው መንፈስ ቅዱስ በልቤ የሞላኝ። ዛሬ እንደማገለግል አውቃለሁ። ሳውቅ ግን በተከታታይ በጸሎቴም ቦታ ከወንድሞች ጋር በማደርገው ህብረትም ይህንን ፕሮግራም ባሰብኩ ቁጥር ሁሉ ይሄ ቃል ነበረ በልቤ ሲመላለስ የከረመው። እግዚአብሔር በመከራና በስቃይ የተጀመረውን የህይወትን ጉዞ በድል ያጠናቀቀዋል። ይጠናቀቃል። አሜን። እግዚአብሔር በጉዞ ሁሉ ይረዳሃል። Already ጀምሬያለሁ ስብከቱ ደመናው ስላለ ክብር ለእግዚአብሔር ይሁን። በመከራ ሁሉ ይረዳሃል። በችግር ሁሉ ይረዳሃል። በምትፈራበት ነገር ሁሉ ይረዳሃል። በስጋት ሁሉ እግዚአብሔር ይረዳሃል። ጳውሎስን የረዳ እግዚአብሔር ደካማ፣ ምስኪን፣ ትንሽ ሰው የሚመስለውን መንጋ እግዚአብሔር ይረዳዋል። እስቲ በጉዞዬ ሁሉ እግዚአብሔር ይረዳኛል በሉ። አሜን። አንዱ ጉዞ የህይወት ጉዞ ነው። ማለት በመንፈሳዊ ዓለም እንደምታውቁት እነሱ አሁን የተነሱት ከየት ነው? ከቀርጤስ ተነስተው ወደ ሮም ነው እየተጓዙ ባጭሩ ማለት ነው። እኛ ደግሞ በዚህ ዘመን እየተጓዝን ያለነው ክርስቶስ ኢየሱስን ካመንን በኋላ፣ ከተቀበልን በኋላ አንድ ለመጨረሻ ለአንድና ለመጨረሻ የምናርፍበት የእረፍት ቦታ አለ ብለን ነው አይደለም የምንጓዘው። እሱም የእግዚአብሔር መንግስት ይባላል። ያ መንግስት ደግሞ ችግር የለውም፣ ራብ የለውም፣ መርከቤ ተሰበረ አትልም፣ እጄ ባዶ ነው አትልም፣ ወገን ከዳኝ አትልም፣ ሰዎች ጀርባ ሰጡ ፊት ጠቆረ አትል፣ የተገባው ተስፋ ተቋረጠ አትል። ምንም የማትልበት ለአንድና ለመጨረሻ የምናርፍበት ነው። ክብር ለእግዚአብሔር ይሁን። ሌላኛው ጉዞ እግዚአብሔር ልክ አባቶቻችንን ጠርቶ አውጥቶ ካወጣ በኋላ ተስፋ ይገባል። ተስፋ ገብቶ ወይ ተቀብቶ ንጉሥ እንደሚሆኑ፣ ወይ ነቢይ እንደሚሆኑ፣ ወይ ሌላ አገር ሄዶ ጠቅላይ ሚኒስተር እንደሚሆኑ እንደነ ዮሴፍ እግዚአብሔር ራእይን ያሳያል፣ ህልምን ያሳያል። እሱ ደግሞ ሌላኛው ጉዞ ነው ማለት ነው። እግዚአብሔር ወደ ተናገረው ተስፋ የመድረስ ጉዞ ነው ማለት ነው። ክብር ለእግዚአብሔር ይሁን። ሁለቱንም ጉዞ እግዚአብሔር በሰላም ያጠናቀቅልሃል። እስቲ በሰላም እደርሳለሁ በሉ። እግዚአብሔር በሉ እስቲ ከኔ ጋር ስላለ በምጓዝበት ሁሉ እየረዳኝ ያሻግረኛል። እጆቻችሁን ዘርግታችሁ እየረዳኝ ያሻግረኛል በሉ። ሞትን እየከለከለ በሉ እስቲ፣ ክፉ ምክርን እየበተነ፣ ደዌን እየመታ፣ እግዚአብሔር አንገቱን እየሰበረ ያሻግረኛል። ቃሉ ነው የሚለው። ኢየሱስ ያድናል። እየሄዱ በስቃይ ነው የሄዱት። ሲነሱ ጳውሎስ ተናግሯቸዋል። ረጋ ብሎ መነሳት እንዳለባቸው ጳውሎስ ተናግሯቸዋል።
ግን ጳውሎስ ከሚናገረው ቃል ይልቅ የመርከቡ አለቃ ካፒቴኑ የሚናገረውን ቃል ሰሙ። የመለኮት አጀንዳ ያለበትን ሰው ከመስማት ይልቅ መሪ የያዘውን ያንን መርከብ ነጂውን አመኑ። በኋላ ላይም በተጨነቁ ጊዜ፣ ግራ በተጋቡ ጊዜ እግዚአብሔር ለካፒቴኑ ሳይሆን የተናገረው በሌሊት ተገልጦ ለማን ነው የተናገረው? ለጳውሎስ ነው የተናገረው። ምን ባሉ ጊዜ? ግራ በተጋቡ ጊዜ፣ የመዳን ተስፋቸው በመነመነ ጊዜ፣ አበቃልን ባሉ ጊዜ፣ ለ14 ቀን በባህር ውስጥ የፀሐይ ብርሃን ሳያዩ ታችኛው ውስጠኛው ክፍል በሆኑ ጊዜ፣ መብላት ባቃታቸው ጊዜ፣ በጭንቅ በሆነ ጊዜ ወደፊት እንድናለን የሚል ተስፋ ቆርጠን ይላል፣ ተቆረጠ ይላል። 27:18 ሐዋርያ ሥራ ማለት ነፋስም በርትቶ ሲያስጨንቀን በማግስቱም ከጭነቱ ወደ ባህር ይጥሉ ነበረ። በሶስተኛው ቀን የመርከቡ አለቃ በእጃችን ሶሪ የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይ ከዋክብት ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ምን ሆነ? ተቆረጠ። ቁጥር 20 በበረታብን ጊዜ ወደፊት እንድናለን የሚል ተስፋ ምን ሆነ? ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእርሱ የምሆነውና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ነበረና ቆሞ ነበረና፣ እርሱም ምን አለ? ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቷል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ ክብር ለእግዚአብሔር ይሁን፣ እንዲሁ እንዲሆን እግዚአብሔርን አምኗል። እስከ ቁጥር 25። ወደፊት ንፋሱ በበረታ ጊዜ፣ ጭንቁ በበዛ ጊዜ እንድናለን፣ እናመልጣለን፣ በሰላም እንደርሳለን የሚል ተስፋ ምን ሆነ? ተቆረጠ፣ ተቆረጠ። ተስፋ ማለዳ ላይ ሲነሳ ያልሰሙትን ጳውሎስ ተስፋ በተቆረጠ ጊዜ አሁንም እግዚአብሔር የተጠቀመው ጳውሎስን ለመርከበኛው አይደለም፣ ለተሳፋሪው አይደለም። 276 ነፍስ ነበረ በዛ፣ ለእያንዳንዱ አይደለም። ማለዳ ላይ የሰማውን አሁንም እግዚአብሔር ለሰው ስለሚራራ ሰው በተጨነቀ ጊዜ፣ ሰው በተጣበበ ጊዜ፣ ግራ በተጋባ ጊዜ፣ አበቃልኝ ባለ ጊዜ የሚደርስ ራሱ ስለሆነ ጳውሎስ ለጳውሎስ ተገልጦለት ነገረው፣ ተናገረው። እሱም አይዟችሁ፣ አትፍሩ፣ መርከቡ ይሰባበራል፣ እኛ ግን ምንም አንሆንም። እግዚአብሔር ማድረስ ካለበት ባለቀውም በተሰባበረውም በተቆረጠውም እግዚአብሔር ያደርሳል። አሜን። ሰው በምቹ ጊዜ በመልካም ጊዜ አይደለም በጣም ተደስቶ ሞቅ ብሎት የሚናገረው፣ እግዚአብሔር ግን ቀን ሲመሽ ይደርሳል። ስቃይ ሲበዛ፣ ጣር ሲበዛ፣ በቃ ባላችሁ ቀን እግዚአብሔር ይደርሳል። ይህንን በክርስትና አጭር ጊዜ የነበርንም ረጅም ጊዜ ያለንም በተለያየ ሁኔታ ያለፍን ሰዎች ብዙዎቻችን mic ቢሰጥ እንመሰክራለን። ያን ቀን ጌታን ሳታውቁ እንኳን እናንተ እግዚአብሔር ደርሶ እንዳዳናችሁ አታውቁም፣ ግን ያዳናችሁ እግዚአብሔር ነው። አሜን በሏ። ክርስቶስን ሳትቀበሉ የነበራችሁበት ሃይማኖት ውስጥ እንኳን ሆናችሁ በራሳችሁ አመፅ ይሁን ሌሎች ባስነሱባችሁ ይሁን በምንም ይሁን የነበራችሁበት ስቃይ ውስጥ እንኳን እናንተ አላወቃችሁም፣ የደረሰላችሁ እግዚአብሔር ነው። ምክንያቱም እሱ የፍጥረት ሁሉ ምንድን ነው? አምላክና ጌታ ነው። ስለዚህ ነው ሳላውቅ ያወከን ብለን ምንዘምረው። ተስፋ በተቆረጠ ጊዜ በቃ ወደፊት መዳን የሚባል ነገር የለም፣ እዚህ ባህር ላይ ሰጥመን መርከብ ተሰባብሮ ያበቃልናል ብለን ነበረ። ግን ያ ማለዳ ላይ ያልተሰማውን ጳውሎስ እግዚአብሔር በሌሊት ተገለጠና አንድ ሰው አይጠፋም። አሜን። መርከቡ ይሰባበራል፣ የራሱ ጉዳይ፣ ህዝቡ ግን ይሻገራል አለ። እስኪ አሜን በሏ። በሞላ በተጠቀጠቀ በአማረ በተመቻቸ ሁኔታ ብቻ አይደለም እግዚአብሔር የሚያሻገረው፣ በተሰባበረ በተቆረጠ ተስፋ በሚያስቆርጥ በማይመስል ነገር እግዚአብሔር ያሻግራል። ስንቶቻችሁ ይህን ቃል ታምናላችሁ? እግዚአብሔር በስባርም ቢሆን ያሻግራል በሉ፣ በባዶም በሉ እስቲ ያለ ምንም ቅድመ ሁኔታ እግዚአብሔር ደርሶ ያሻግራል፣ ከሞትም ያድናል። አይዟችሁ አለ። የእርሱ የመሆን ደግሞም ሁል ጊዜ የማመልከው እሱ ዛሬ ሌሊት አጠገቤ ቆሞ ጳውሎስ ሆይ አይዞ አትፍራ እንደዚህ ብሎ ነግሮኛል። እናንተም ደግሞ ስሙ፣ እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን አምነዋለሁ። ወጀቡን አላምንም፣ ማዕበሉን አላምንም፣ ሰዎችንም አላምንም፣ ሁኔታን አላምንም፣ ራሴንም አላምንም፣ እግዚአብሔርን ግን አምነዋለሁ። እስኪ አሜን በሏ። አንዳንድ ጊዜ በራሳችሁ በጣም ሙሉ percent 100% confidence ሊኖራችሁ ይችላል አንዳንድ ወቅት ላይ። ሌላ ጊዜ ደግሞ ውስጣችሁ ተመናምኖ ተሸራሽሮ እጭ ልትሉ ትችላላችሁ። የሰው ሁኔታ ከሁኔታ ጋር ይቀየራል፣ ይወጣል፣ ይወርዳል። እግዚአብሔር ግን የጸና አምላካችን ነው። ስለዚህ ነው መጽሐፍ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ከመከራ ስጋት የምናርፈው በሱ ነው። ባህሩ ፀሐይና የፀሐይ ብርሃንና ከዋክብትን ሳያዩ ለ14 ቀን ጥልቅ ውስጥ ሲቆዩ ተስፋቸው ማን ነበረ? እግዚአብሔር ነበር። መርከቡ በተሰባበረ ጊዜ ምንድን ነው የሆነው? ተማከሩባቸው። ምን ያደርጉ? ጳውሎስንም ይገድል ዘንድ ይገደሉ ዘንድ ተማከሩ። ግን ምክራቸውን ከለከለ ይላል። ገና ስንት ስንት ወደፊት ሄደን እንመለከታለንና ጳውሎስ ገና ብዙ ስብከት በሮም ደርሶ ብዙ ስብከት፣ ብዙ ትምህርት፣ የፈውስ አገልግሎት ምናምን ይጠብቀዋልና እግዚአብሔር ከለከለ። አሜን። ያንን ሰው ተጠቅሞ እግዚአብሔር ምክራቸው ምን አደረገ ይላል? ከለከለ። አትሉ? አማርኛ አሰሙም እንዴ? ከለከለ በሏ ወይ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ቁጥር 22 ላይ፣ sorry፣ 42 ላይ ነኝ። 27 42። ወታደሮችም ከእስረኞች አንድን ስንኳን ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ከለከለ። አይሆንም አለ። አትገድሏቸውም አለ። አሜን። አይሆንም በል እስቲ። ይሄ መንፈሳዊ ቋንቋ አይሆንም በሉ። ከልካይ አለ በሉ። አይሆንም። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁት ከመርከባቸው ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ የቀሩትም እኩሌቶች በሳንቃዎች ላይ እኩሌቶችም በመርከብ ስባሪ ይወጡ ዘንድ አዘዘ። ማን ነው የሚያዘው? መቶ አለቃው። እንዲሁም ሁሉ በደህና ወደ ምድር ደረሱ። ከተደረሰም በኋላም ሌላ ነዳፊ አለ። ነዳፊው ይራገፋል። በባህር ውስጥ እግዚአብሔር ካሳለፈ፣ በጨለማ ውስጥ ካሳለፈ፣ በሞት ጥላ ውስጥ በሰቆቃ ውስጥ አሳልፎ ካመጣ ነዳፊውን እያራገፍክ ትሄዳለህ። አሜን በሏ። አንዱን በእምነት፣ አንዱን በጸሎት፣ አንዱን የእግዚአብሔርን ቃል እየመዘዝክ፣ አንዱን ደግሞ በጽድቅ እየኖርክ፣ አንዱን ደግሞ እግዚአብሔርን ተስፋ እያደረግክ፣ አንዱን በፍቅር ሕይወት የተመላለስ እየተራገፈ ትሻገራለህ። ምን አለፋ በሰላም ትደርሳለህ። አማኝ ካለ እንዲህ በሰላም እደርሳለሁ በሉ። ወደ እግዚአብሔር መንግስት በሰላም እደርሳለሁ በሉ። እግዚአብሔር ወደ ተናገረኝም ተስፋ በሰላም እደርሳለሁ በሉ። እደርሳለሁ። ትደርሳለህ። መርከብ ተሰበረ ማለት እግዚአብሔር ተስፋ ቃሉን አጠፈ ማለት አይደለም። ሁኔታው ተፈራረቀ ማለት እግዚአብሔር የለም ማለት አይደለም። እኛ በሞት ጥላ ውስጥ ገባን ማለት፣ እኛ የሆነ አጣብቅኝ ውስጥ ገባን ማለት ማለዳ ላይ እግዚአብሔር የተናገረው ተስፋ ቃል ታጥፏል ማለት አይደለም። እግዚአብሔር ፊቱን አዙሯል ማለት አይደለም። ጀርባውን ሰጥቷል ማለት አይደለም። ያ የመንገዱ ባህሪ ነው። እግዚአብሔር በሰላም ያደርሰናል። አሜን። እስቲ በመከራ የተጀመረ ጉዞ በድል ይጠናቀቃል በሉ። በደህና ከደረሱ በኋላ ምንድነው የሆነው? አረማ ደሴቲቱ መላጥያ እንድትባል አወቅን። የሚጓዙበትንም አያውቁም። ምክንያቱም መሃሉን ለቆ 27ኛው ጥግ ጥጉን ለመዳን፣ ምናልባትም ጥግ ጥጉን ሲሄዱ የሆነ የሚያዝ ነገር ካለ እንዳንሰምጥ ያንን ተንጠልጥለን እንወጣ ይሁን ብሎ ይሁን ጥግ ጥጉን የሚሄዱት ተከለከለ። መሃሉ እንዴት ይሄዱ? አውሎ ንፋስ ብርቱ ነው። መርከቡ ተሰባብሯል። በምን መልኩ እንዴት ሆኖ ይሄዱ? አይቻልም፣ አይቻልም። ለካስ እግዚአብሔር እናንተ ያለ ሂሳብ፣ እግዚአብሔር ያለ ሰው እውቀት፣ ከሰው እውቀት በላይ እግዚአብሔር ለካስ ያሻግራል። አሜን። ለዚህ እኮ ነው አንዳንድ ጊዜ የሰውን እውቀት አንድ ሲደመር አንድ ሁለት መሆኑን ሰው ስለሚያውቅ፣ ሁላችንም ስለምናውቅ፣ ለዚህ ነው ኢየሱስ ሲደመር አንተ ባዶ ያደርግና እግዚአብሔር በባዶነቱ ወይም በባዶነት ክብሩን እያሳየ ያሻግራል። እስኪ አሜን። የሆነ ወቅት ላይ ጉልበታም ብርቱ ወይም ጎበዝ ጸላይ ስትሆኑ ሁሉ ነገር ቀላል ነው። ይሄማ ቀላል ነው፣ ተራራ እንኳን ቢኖር ቀላል ነው። አቅም አጣችሁ፣ ደክማችሁ፣ ተስፋ ቆርጣችሁ፣ ውጊያ በዝቶ አይ አሁንስ እንጃ ስትሉ ያን ጊዜ እግዚአብሔር ይደርሳል። ጳውሎስ የሚገርም ሰው ነው። እንደዚህ ይላል። ሰው ማንም ሰው ሲደክም፣ እኔን አሁን ብትጠይቁኝ በደከምኩ ጊዜ ውይ ደክሜያለሁ እንደ ድሮ አይደለሁም ነው የምላችሁ እንጂ በጣም ጎበዝ ነኝ ብርቱ ነኝ አልላቸውም። ጸልይልኝ ደክሜያለሁ። ጳውሎስ እንዲህ ይላል፣ ስደክም ያኔ ብርቱ ነኝ ይላል። ስደክም ምንድን ነኝ? ብርቱ ነኝ። ለምን? ጳውሎስ ነው የደከመው እንጂ ጳውሎስ ውስጥ ያለው የእግዚአብሔር ሐሳብ መለኮት ምን አላለም? አልደከም። ኢየሱስ ደክሟል? ያ በደማስቆ መንገድ የተገናኘው ነፍሰ ገዳዩን ታላቅ ሐዋርያ ያደረገ የመለኮት ኃይል በፍቅር በትር የመታው ከመሬት ጋር አንደባሎት ያላተመው ማነ ስል አይኑን ከሰማይ የመጣው ብርሃን አይኑን እስኪያሳውር ሂድ ወደ ደማስቆ ወደ ሐናንያ ሂድ ብሎ እስኪጸልይ ያ እግዚአብሔር ለካስ ብርቱ ነው። ጳውሎስ በበረታ ጊዜ ብቻ አይደለም። ጳውሎስ ሲደክምም በሱ ውስጥ ያለው ክርስቶስ ብርቱ ነው። እኔ ስደክም እሱ ብርቱ ነው። ሰው ብቻውን ሲበረታ ብቻውን ነው የሚበረታው። ሰው ሲደክም መንፈስ ቅዱስ ያበረታል። ኢየሱስ ጌታ ነው። ወዳጆቼ ሆይ፣ እግዚአብሔር በስቃይ፣ እግዚአብሔር በመከራ፣ እግዚአብሔር በችግር የተጀመሩ ጉዞቻችንን እግዚአብሔር በድል እንዲጠናቀቁ ያደርጋቸዋል። እግዚአብሔር በሰላም ያደርሰኛል። እስቲ በሰላም እደርሳለሁ በሉ። እግዚአብሔር ወደ ተናገረኝ በሉ፣ ወደ አሳየኝ በሉ። እስቲ በሕልም ወዳየሁት፣ በራእይ ወዳየሁት፣ በነቢያት ወደ ሰማሁት፣ በልጅነቴ የነገረኝን፣ እጄን ይዞ ነግሮ ያወጣኝን ያንን መድረሴ አይቀርም። መሃሉ ነው እንጂ መድረሻው አይደለም። ባለፈውም ተናግሬያለሁ። እግዚአብሔር መሃሉን ቢነግር ዮሴፍ አይወጣም። ወህኒ ቤት ትገባለህ ተብሎ ቢነገረው በቃ አንተ ገዢ፣ አለቃ፣ ጠቅላይ ሚኒስተር ትሆናለህ ብቻ ነው የተባለው እንጂ ወህኒ ይገጥማል፣ ተከሰ እዛ ትገባለህ፣ እንዲህ ትሆናለህ አልተባለም። ቢሆንም ደግሞ ቢሰማም ደግሞ ላይወጣ ይችላል ሰው ስለሆነ። እግዚአብሔር በአውሎ ንፋስ ውስጥ በወጀብ ውስጥ መንገድ አለው። መድረሻችን እንጂ መሃላችንን አይነግረንም። ጅማሬ ላይ ሆነ መድረሻ ጉዞ ቀላል ነው እንዴ? ጉዞ ቀላል አይደለም። በእግዚአብሔር ግን ምንድን ነው? ቀላል። በምንም ምክንያት በአንድም በሌላ ወደዚህ ምድር ስትመጡ ስንት ሰው ትንቢት ተናግሯችሁ ነው የመጣችሁ? ስንት ሰው ጸልዮላችሁ? ለምን እንደሆነ ታውቃላችሁ? ከፍርሃት የተነሳ ነው አብዛኛው። እኔ አንዱ ነኝ። ከፍርሃት የተነሳ፣ ከፍርሃት የተነሳ ከነቢይ ጋር ስጸልይ፣ ከመጋቢ ጋር ስጸልይ፣ አልሄድም ስል፣ ስከራከር፣ ሀሳብ ስቀይር፣ ልክ እናንተም ወዴት ነው የሚሄደው? የት ነው የምገባው? እንዴት ነው? እዛ አንዱ በቃ እግዚአብሔር ማለት የኔ ቋንቋ ነው አሻሽላችሁ። እግዚአብሔር እያንቀዠቀዠ የመጣው ነቢይ መጥቶ ወይ እናታችሁ ቤት ወይ አባታችሁ ቤት ወይ church ባላችሁበት እጅ ይጭንና ልትሄድ ያሰብክበት ቦታ አለ፣ ግን ውስጤ በጣም እየፈራ ነው። እግዚአብሔር እኔ ካንተ ጋር እሆናለሁ ይላል። ደጋግሞ እየነገረ እየነገረ ጉዞ ደግሞ ሲከብድ፣ ስትንገላታ፣ ስታለቅስ እግዚአብሔር ደግሞ ያንን ቃል ትውስ እንዲል ወደ አእምሮ እያመጣ ሲያጽናና ድንገት መጣና እዚህ church ውስጥ ራስን አገኘ ወይ ራስሽን አገኘሽ። አይደለም? ልክ ነኝ አይደል? ስለምንፈራ፣ ሰዎች ስለሆኑ ስለምንፈራ ነው። ለምን? ጉዞ ነው፣ ጉዞ ነው። ከዚህ ተነስታችሁ ከረን ብትሄዱ ጉዞ አይቀልም። በ30 ደቂቃ ደርሳለሁ ብላችሁ የወሰናችሁበትን መንገድ 2 ሰዓት 3 ሰዓት ሊፈጅባችሁ ይችላል። ከዚህ ተነስታችሁ ሞያሌ ስትጓዙ ወይ ኡጋንዳ ስትጓዙ ጉዞ አይቀልም። መንገድ ላይ ብዙ ነገር አለ። እነዚህ ይባስ ብለው የሚጓዙበት መርከብ ነው የተሰባበረው። መርከብ ነው የተሰባበረው። ባህር ውስጥ ነው የገቡት። ባለመብላት ነው ያሳለፉት። በፍርሃት ነው ያሳለፉት። በጭንቅ በምጥ ነው ያሳለፉት። እግዚአብሔር ግን እየራራላቸው፣ እግዚአብሔር ግን ወደዛ አሻገራቸው። እግዚአብሔር ጳውሎስን ምን ብሎ ነበረ ደግሞ? አትፍራ፣ በቄሳር ፊት ልትቆም ቃሉን ልትናገር ይገባል። የጳውሎስ አምላክ ዛሬም ሕያው ነው። አሜን። እግዚአብሔር በድል ያሻግራል። 28ኛው ላይ ያነበብኩበት ቦታ ላይ አንድ ሁለት ሶስት ሀሳቦችን ላውራና እንጠቀልላለን። በዛ በደህና ከደረስን በኋላ በዛን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱም እሳት አንድደው ሁላችንን ተቀበሉን ይላል። በጣም የገረመኝ አረማውያን ከጳውሎስ ወገን ያይደሉ፣ እዛ እነሱ የሄዱበት ቦታ ላይ ያሉ አሕዛቦች ለነሱ ምን አደረጉ? የሚያስገርም ቸርነት አደረጉላቸው። አሜን በሏ። እግዚአብሔር የመጀመሪያው የሚያስገርም ቸርነት እያደረገ ያኖረሃል፣ ያሻግረሃል። እስኪ አሜን በሉ። ጉዞ ስትጓዝ እግዚአብሔርን ታምነ እግዚአብሔርን ብለሽ ስትጓዥ እግዚአብሔር የሚያስገርም ቸርነት ያደርግልሃል። አሜን። ለነ ጳውሎስ የሚያስገርም ቸርነት አረማውያን እንዲያደርጉ የፈቀደው ጌታ ነው። ጌታ ነው። አሜን በሏ። እግዚአብሔር ሲፈልግ አሕዛቦችን እያስነሳ ቸርነት ያደርግልሃል። እስኪ አሜን በሉ። ያስነሳልኛል በሉ ውስጥ። እኔ አንድ ጊዜ አጋጣሚ ሆኖ የዛን ቀን ፕሮግራም ነበረኝና ከዛ በፖሊስ ተያዝኩኝና ካቴና አስገብቶ አራት ናቸው በመኪና ያሽከረክሩኝ እንደ ትኩስ ሰርገኛ ከተማ ውስጥ። የዛን ቀን ደግሞ አገልግሎት የነበረ ቀን ነው። ሲያሽከረክሩኝ ነበረና አጋጣሚ ሆኖ አንድ ወዳጄ አገልጋይ ነውና ስሙን አልጠራም። ከዛ ባለቤቴ ተጨንቃ በእናትህ እባክህ ይዞት ሄዷል ማረከኝም ብላ ስትል እኔንም ይይዙኛል ብሎ እሱ ወደ church ፈረጠጠ እኔን ጥሎ። ከዛ በሰፈራችን ያለ አንድ ጫት ቃሚ፣ ምንም ስፍራ ማንሰጠው ሰው፣ ወጣት ልጅ ጫት ቃሚ፣ የት እንደወሰዱት አላቅምና ይዞት ሄዷል ብላ ስታለቅስ አይቶ ሮጦ ጫት ከሚቅምበት ከጓደኞቹ መካከል ጉንጩ እንደዚህ ጫት ጉንጩ ተሞልቷልና እየሮጠ መጣ። ምን ሆነሽ ነው? ምን ሆነሽ ነው ፀሐይ አላት። አይ እንደዚህ ማረከኝን ፖሊሶች ከዚህ ይዘው ሄዱ። የት እንደሄደ የት እንደወሰዱት አላቅም አለ። ምንም ችግር የለም እኔ አስፈታለሁ አለ። ውሸት ኃጢአት ነው አይደለም?
ይሄ መሰዊያ ነው፣ የከበረ ቦታ፣ አልዋሻችሁ። ምን ምን አለ? ምንም ችግር የለም፣ እኔ አስፈታለሁ። የትም ይሁን የትም ይሁን ደርሼ ምን እላለሁ አለ፣ አስፈታለሁ። ከዛ እንደ ልማዳችን ሽርሽር፣ የሰርገኛ ሽርሽር አይነት እየሄድን ያለ የሆነ ቦታ ላይ ተገናኘን። አስቆማቸውና አነጋገራቸው። በጣም ይሄ እግዚአብሔር ሰው ነው፣ ሰባኪ ነው፣ ለምንድን ነው ይዛችሁ የምትሄዱት ብሎ ተከራከረ፣ ተሟገተልኝና የሆነ ሳንቲም ገንዘብ አልነበረኝምና ስታገኝ ትከፍላለህ ብሎ ሄዶ ፈላልጎ ገንዘብ አምጥቶ ገንዘቡን ሰጥቷቸው እኔን አስፈትቶኝ ወደ ቤት አመጣ። አረማውያን የሚያስገርም ቸርነት አደረጉልን። አሜን በሏ። በዚህ አጋጣሚ አንድ እንትን ልንገራችሁ። መቼስ ክርስቲያኖች ነን አይደለም? ክርስቲያኖች ነን፣ የጌታ ልጅ። ሰው አጠገባችሁ ከአቅማችሁ በላይ ሊሆን ይችላል። በእርግጥ ሰው አጠገባችሁ መከራ ውስጥ ሲቃይ ውስጥ ሲገባ ፊታችሁን አዞራችሁ አትሂዱ፣ እርዱት። እግዚአብሔር ይረዳቸዋል። እስኪ አሜን በሏ። ድሮ ልጅ ሆነን እናቶች ከገበያ የሚመጡ፣ ከሆነ ቦታ የሚመጡ በጣም አዛውንት የሆኑ እናቶችና አባቶች እቃ ተሸክሞ እንደዚህ ከከበዳቸው ያንን ዘንቢል ወይም ያንን እቃ ተሸክመን ዳገት ስናወጣ ምን ያህል ነው የሚመርቁን? አይደለም? ለዘላለም እኮ በቃ ተባርከን እንድንቀር ነው የሚያደርጉ። ምክንያቱም ጉልበታቸው እንደዚህ እየተንቀጠቀጠ ነው ያንን ተሸክመው ሲወጡ። እማ ብለን ከጫንቃቸው የሆነ ነገር ተሸክማችሁ ዳገት ስላወጣችሁ ብቻ በገንዘብ ቢተመን በብዙ ገንዘብ የሚተመን ምርቃትና ባርኮት ይዛችሁ ትሄዳላችሁ። ስለዚህ አረማውያን የሚያስገርም ቸርነት አደረጓል። ያንን ልጅ በቃ ምክንያቱም ከዛ በፊት ግን ወንጌል መስክሬለታለሁ። ከዛ በኋላ ያው እንደ ዝም ብሎ ሰው ሰላም ሰላም ነው። ከዛ በኋላ አከበርኩት። በቃ ወዳጄ ነው። ጫት ቃመ፣ ጫት ቤት ከፈተ። ለእኔ ያ ድርጊቱ ማለት ነው ትልቅ ነገር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በመከራ ቀን ወዳጆቻችሁ ፊታቸውን ቢያዞሩ ጥሏችሁ ቢሄድ እግዚአብሔር ማንንም አስነስቶ ይጠቀማል። ይሄ የጥቂት ቀኑ ነው። ብዙ እንደዚህ ተመሳሳይ አይነት ቀናቶች ነበሩ። እግዚአብሔር ያድነናል። ካንተ ጋር የተያዝኩበት ቀን አይደለም፣ አይዞህ። ካንተ ጋር የተያዝኩበት ቀን አይደለም። የዛን ቀን አስፈትቶኛል እሱ ተሯሩጦ የኔና የእሱን ገንዘብ አጋይተን ሰጥተናቸው አመለጥን። ክብር ለእግዚአብሔር ይሁን። እግዚአብሔር ያድናል። ቤት እንደሚያድን ያውቃል። አሜን። አንድ ጊዜ ደግሞ በጣም ይቅርታ ይህንን ስደግምና አንድ ጊዜ እንደዚህ አለ እና አንዱ ወዳጅ አገልጋይ፣ ሁለቱም አገልጋዮች ናቸው። ልጁ ያኛው እንግዳ ነው፣ ሌላኛው እዚህ ሀገር የቆየ ነውና ከዛ እንዲህ አለ፣ ሸኘኝ ሸኘኝ እባክህ ሸኘኝ ብሎ ከቤት አስወጣው። ከቤት አስወጥቶት ልክ እንደሄደ ሸኘኝ የተባለውን ፖሊስ ቀጨም አደረገ። ሰንሰለት አስገብቶ አንድ ጓደኛ ሌላ ነበር አስገብቶ ገቢናው ሲያስገባው ይሄኛው ሸኘኝ ያለ ሰውዬ ጥሎት ፈረጠጠ። ክርስቲያን ነው፣ አገልጋይ ነው እና እሱ እኔ በቃ ታዘብኩትና አልዋሻቸውም እና ከዛ እኔ ደግሞ ምን እንደሆነ አላውቅም። የዛን ቀን አንዳንድ ጊዜ እምነት ራሳችሁ እንደውም ፖሊስ ይዛችሁ ጠቅላይ ሚኒስተር የምትሆኑበት ጊዜ አለ። የሆነ እምነት ድፍረት የሚሞላችሁ ቀን። ከዛ ጥሎት ሄደ። ሮጦ መጣና ID ውን ፈልጋችሁ አስፈቱት አለና እኛ ላይ ጥሎ ሮጠ። Okay አልኩኝና ሄድኩኝና ተናድጄ ቆምኩኝ። ልክ በቃ አለ ወንድ ፖሊሱ ፊት ቆምኩኝና የት አለ ፓስፖርቱ የዚህ ልጅ አለ። ይሄው አልኩ። ሂድና እንትኑ ቢጫ ካርዱን ይዘና ፈልጌ ያመጣው ይሄ የሱ ነው። አዎ የሱ ነው፣ ውሰድ አልኩ። በቢጃማ ነበርኩ። ከዛ ተናደድኩ። ምን እንዳናደደኝ አላውቅም። ከዛ ልጁ እያለቀሰ ነው በጣም፣ ወይኔ እንዴት መጣችሁ ዛሬ እናንተ ባትኖሩ ጉዴ ፈልቶ ነበረ። ደም እንባውን እያለቀሰ ወደ ቤቱ ተመለሰ። እዚህ ውስጥ መልእክት አለ። ስቃይ ውስጥ ትንሽም ቢሆን የእናንተ አስተዋጽኦ፣ ይሄ አሁን ፖሊስ ምሳሌ ነው። ልዩ ልዩ መከራ ውስጥ መጸለይ ካለባችሁ ጸልያችሁ እለፉ። ገንዘብ ከሆነ የምትችሉትን 100 ሽልንግ ከሆነ ሰጥታችሁ እለፉ። የራሱ ጉዳይ መጀመሪያ ለምን እንዲሆነ ምናምን አትበሉ። በመከራ ቀን ወዳጃችሁን ጥላችሁ ፊታችሁን አዙራችሁ አትሂዱ። እግዚአብሔር እዚህ ስታገለግሉ ወደዛ ማዶ ላይ ደግሞ የሚያገለግላችሁን አሜን በሏ። በጭንቅ ቀን አንተ ስትደርስ ለአንተ ደግሞ የሚደርስልህን ያዘጋጃል።
ይሄ እውነተኛ ነገር ነው። ክብር ለእግዚአብሔር ይሁን። የመጀመሪያው እግዚአብሔር የሚያስገርም ቸርነት እያደረገ ያሻግርሃል፣ ወይም በሰላም ያደርስሃል፣ ወይ ጉዞህን እንድታጠናቅቅ ያደርጋል። አሜን። እስኪ አሜን በሉ። ኢየሱስ ጌታ ነው። ሁለተኛ የተንጠለጠለብህም እያራገፍክ ታልፋለህ። እስኪ አራግፋለሁ በሉ። እንዲህ በሉ። አይምሮ ላይ ቢሆን፣ ልብ ላይ ቢሆን፣ ጤና ላይ ቢሆን፣ ኢኮኖሚ ላይ ቢሆን፣ በአገልግሎት ላይ ቢሆን የተንጠለጠለ፣ የነደፈ፣ ያቆሰለ፣ የመታ፣ የተመከረብህ ነገር ምንድን ነው? እሱን ነገር እያራገፍክ ትሻገራለህ። እስኪ ጮኻችሁ አራግፋለሁ በሉ። በጌታ በኢየሱስ ስም የተራገፈ ይሁን። በእናንተ ላይ፣ በቤታችሁ ላይ፣ በልጆቻችሁ ላይ፣ በቤተ ክርስቲያን ላይ፣ በአገልጋይ ላይ፣ በምእመን ላይ የተንጠለጠለ፣ የነደፈ በክርስቶስ ደም የተራገፈ ይሁን። የተራገፈ ይሁን። የሚነድፍህን እያራገፍክ ትሻገራለህ። አሜን። ዳዊት እንዲህ ይላል፣ አልሞትም እንጂ በሕይወት እኖራለሁ፣ የጌታን ስራ እናገራለሁ። ምንድነው የሆነው? እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወም አሉ። እርሱ ግን ቁጥር 5 እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያውም ወድቆ ሶሪ ወዲያውም ሞቶ ሊወድቅ፣ እንትኑ ራሱ ቃላቱ ወዲያው ሞቶ ሊወድቅ ነው፣ ወድቆ ሊሞት ነው። እንትኑ ቅደም ተከተሉ እንግዲህ ጸሐፊው እንዳለው ይሁን። ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበረ። በቆመበት ነው ማለት ነው የሚሞተው፣ ከዛ ይወድቃል ንግግራቸው ማለት ነው። ጸሐፊው እንዳስቀመጠው ሉቃስ ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙም ጊዜ ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህ አምላክ ነው ብሎ ሀሳባቸውን ለወጡ። አሁን እዛች ጋር ነፍሰ ገዳይ ነው ይላሉ። አሁን ደግሞ አምላክ ነው። ሁለቱም አይደለም። ጳውሎስ ሁለቱም አይደለም፣ ነፍሰ ገዳይም አምላክም፣ ግን የአምላክ ምንድን ነው? መልእክተኛ፣ የአምላክ ሐዋርያ ነው። ስለዚህ ልዩ ልዩ ግምት፣ ልዩ ልዩ ብያኔ፣ ልዩ ልዩ አስተሳሰብ፣ ልዩ ልዩ አመለካከት፣ የስጋ ለባሽ ጥርቅም ሀሳብ ሁሉ እየተራገፈ መሻገር ይሆናል ማለት ነው። እዛ ጋ ይህ ነፍሰ ገዳይ ነው፣ እዚህ ጋር ደግሞ ይህስ አምላክ ነው። ከባህር እንኳን በደህና ቢወጣ የእግዚአብሔር ፍርድ አልተውም። ይኸው ተነድፏል፣ ካሁን ካሁን ይሞታል፣ ይወድቃል ስሉ ምንም የሚያስገርም ነገር የለም። አይሞትምም አይወድቅምም። ግን ምን ሆኗል? ተነድፏል። ግን እዛ ጋር ምን ሆኗል? መቶ አለቃው ወታደሮቹ እንዳይገድሉ ተናግሮ አምልጧል። ሞት አምልጧል። ከባህር ወጥቷል፣ መጥቷል፣ ተነድፏል። ደርሶ ሳለ ተነድፏል። ተነድፎም አራግፏል። ይህስ አምላክ ነው ተብሏል። እኛ ደግሞ ጳውሎስ አምላክም አይደለም ነፍሰ ገዳይም አይደለም። ስለዚህ የእግዚአብሔር መልእክተኛ ሐዋርያ ነው። በሰላም ደረሰ፣ በሰላም ትደርሳለህ። ስለዚህ የሚንጠለጠልብህም የሚጎትትህን የሚጎትትሽን የትኛውንም አይነት ነገር አራግፈህ ትሻገራለህ። እስቲ አራግፋለሁ በሉ። ኃጢአት ቢሆን በሉ፣ እስቲ ተንኮል ቢሆን በሉ፣ የሰዎች ንግርት ቢሆን በሉ፣ እስቲ ሐዘን ቢሆን በሉ፣ ዋይታ ቢሆን በሉ፣ የሚያስጨንቀኝን ነገር ሁሉ እያራገፍኩኝ አልፋለሁ። ይሰማችሁ እስቲ አይምሯችሁ በቃ ካለ ከተነደፋችሁ ብቻ ተሰምቷችሁ አራግፋለሁ በሉ። አራግፋለሁ ከቤቴ ላይ፣ ከህይወቴ ላይ፣ ከማንነቴ ላይ ሁሉ አራግፋለሁ። ሁለተኛ አራግፈ ትደርሳለህ። አሜን አሜን። ሶስተኛው እግዚአብሔር የክፎችን ሐሳብ እየቀየረልህ፣ እየለወጠው፣ እየቀየረው፣ በመልካም እየቀየረው፣ ክፉን ሐሳብ እግዚአብሔር ለበጎ እየቀየረው ትደርሳለህ። ክፉን ሐሳብ እግዚአብሔር ለምን? ለበጎ።
ዮሴፍ ወንድሞቹን እናንተ እኔ እንድሞት ለጥፋት አደረጋችኋል፣ እግዚአብሔር ግን የራቡን ዘመን አይቶ እናንተን ለመታደግ ቀድሞ ግብፅ ሰደደኝ አለ። እናንተ ለክፉ፣ እግዚአብሔር ግን ለምን ለወጠው? ለመልካም ለበጎ ነገሩን ቀየረዋል። እግዚአብሔር ነገርን ለበጎ መቀየር ይችላል። ያንን ነገራቸውን ሁሉ እግዚአብሔር ለበጎ ቀየረው። ብዙ ጊዜ ሲጠባበቁ በእርሱም የሚያስገርም ነገር፣ ቁጥር 6፣ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብሎ ሀሳባቸውን ለወጡ። እግዚአብሔር አምላክ ክፉ ወይም የክፎችን ሀሳብ እየቀየረ ትደርሳለህ። አሜን በሏ። ክፉ አመለካከት ይቀየር። ሳትሆን ሆነሃል። በዛ ቦታ ላይ ሳትኖር፣ ሳትኖሪ፣ ሳትሆኑ፣ እንደዛ ሳትሆን ሆነሃል። እንዲህ ነህ፣ እንዲህ ነህ ብሎ ሰይጣን የነገረ፣ ሰዎች የመረጉት ሀሳብ፣ በሀሳብ የዘጉት፣ በሀሳብ የደፈደፉት፣ በክፉ ሀሳብ ያሴሩት፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ የሞሉ፣ የጠቀጠቁ ነገርን፣ መንገድን፣ ህይወትን፣ መንፈስን፣ አካሄድን፣ አገልግሎትን ሁሉ የተጎሳቆለና አጭር እንዲሆን የተደረገው ሁሉ እግዚአብሔር ሀሳብን በሀሳብ ይሽራል። ክፉን ያሰቡት መልሶ ደግሞ መልካም እንዲያስቡ ያደርጋል። እስኪ ክፉ ሀሳብ ሁሉ በእኔ ላይ አይሆንም በሉ። የምታምኑ ከሆነ በሉ። መንፈሳዊ ዓለም ነው ይሄ፣ ንግግር ነው። ክብር ለእግዚአብሔር። መንፈሳዊ ዓለም ላይ ንግግር ተጽዕኖ አለው። ክብር ለእግዚአብሔር። አሜን። ንግግር ተጽዕኖ አለው። ክፉ ሀሳብ ሁሉ እግዚአብሔር ያከሽፈውና ወደ መልካም ይቀይረዋል። እግዚአብሔር የተባረከ ይሁን። ክፉ ሀሳብ ይከሽፋል በሉ። ክፉ ሀሳብ ይከሽፋል በሉ። እየጨረስኩ ነው። ከሸፈ በሉ። ክፉ ሀሳብ በሉ እስቲ በህይወቴ ላይ የተነገረው ከእግዚአብሔር ያይደለ፣ ከሰይጣን የሆነ፣ ከክፉ ሰዎች የሆነ እግዚአብሔር የሚያስገርም ቸርነት አድርጎልኛል፣ እንዲሁም አራግፌያለሁ። ስለዚህ በሰላም ደርሳለሁ። ክፉ ሐሳብን እግዚአብሔር ቀይሮታል። እግዚአብሔር ለበጎ ይቀይረዋል። መጽሐፍ ቅዱሳችን ምሳሌ 15፣ I think 16 ላይ ባልሳሳት እንደዚህ ይላል። እግዚአብሔር አንድ ንግግር አለና በጣም በእርሱና በጠላቶቹ እንኳን መካከል ሰላምን ያደርጋል የሚል ቃል አለና እሱ ወደ ልቤ ስለመጣ ነው። እግዚአብሔር ክፉን ሀሳብ ወደ ሰላም ሀሳብ ይቀይራል። ይቀይርልህ። በምትጠብቀው ጉዞ ቢሆን፣ ስራ ቢሆን፣ አገልግሎት ቢሆን፣ ኢኮኖሚ ቢሆን፣ በየትኛውም በምትጸልዩት ወይም በቆማችሁበት በጉዞ መንገዳችሁ ላይ ሁሉ ያለውን ክፉን ሀሳብ እግዚአብሔር ገልብጦ ወደ መልካም ይቀይርልህ። መልካም ነገር ያግኝ። መልካም ህይወት፣ መልካም ኑሮ፣ መልካም ትዳር፣ መልካም አገልግሎት፣ መልካም መንገድ፣ መልካም ክብር፣ መልካም ዝና፣ ሰማያዊም ምድራዊም መልካሙ ነገር ያግኝ። ክፉ ሁሉ የተሰበረ ይሁን። አሜን። አራተኛና የመጨረሻ፣ የእግዚአብሔር መንግስት ባንተ ውስጥ ኃይለኛ እንደሆነ ይታወቃል። የመጨረሻ፣ አሜን። ይህን ሁሉ የሚያደርገው የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ማን ውስጥ ገባ? ክርስቶስ ነው የእግዚአብሔር መንግስት። የክርስቶስ ማን ውስጥ ገባ? ጳውሎስ ውስጥ ገባ። ስለዚህ የት ትቆማለህ ተባለ? በቄሳር ፊት ትቆማለህ ተብሏል። ስለዚህ የእግዚአብሔር መንግስት በእናንተ ውስጥ ኃይለኛ ነው። አሜን በሏ። ደካማ በሚመስል በትንሽ ሰው ውስጥ የእግዚአብሔር መንግስት ምንድን ነው? ኃይለኛ ነው። ይህን ሁሉ ታምራት ያደረገ በነ ጳውሎስ ውስጥ የገባው የእግዚአብሔር መንግስት ነው ወይም ክርስቶስ ነው። የእግዚአብሔር መንግስት ባንተ ላይ ኃይለኛ ነው። በእያንዳንዳችሁ ላይ ኃይለኛ ነው። ኃይለኛ መሆኑን ተመልከቱ። ቁጥር 8 ላይ የፑፕልዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበረ። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው ይላል። ይሄ የማን መንግስት ውጤት ነው? የእግዚአብሔር መንግስት ውጤት ነው። በማቴዎስ 10 እና በማርቆስ 16 ላይ ለሐዋርያቶች ተልእኮን ጌታ ኢየሱስ ሲሰጥ ምን አደረገ?
ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። ያመነ የተጠመቀ ይድናል፣ ያላመኑ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸው፣ ድውያን ላይ እንኳን እጃቸው ምን ያደርጋሉ? ይጭናሉ፣ እነሱም ይፈወሳሉ የሚል የእግዚአብሔር መንግስት አገልግሎት ስምሪት የተቀበሉት በኋላ ላይ የመጣ ሐዋርያ ቢሆንም የበጉ ሐዋርያ አይደለም። እንደምታውቁት የአሕዛብ ሐዋርያ ነው ጳውሎስ። ስለዚህ ከ12ቱ ውጪ ነው። እንደምታውቁት በኋላ ላይ ነው። በሐዋርያት አገልግሎት ዘመን ነው የተማረከው፣ ሐዋርያት ሥራ ምዕራፍ 9። ስለዚህ ያ የእግዚአብሔር መንግስት ከሰማይ መጥቶ ጳውሎስን በደማስቆ መንገድ ኃይለኛው የእግዚአብሔር መንግስት እሱን ጥሎ፣ እሱን ማርኮ በውስጡ የገባው መንግስት አሸናፊ መሆኑ ታወቀ። የእግዚአብሔር መንግስት በሰፈራችሁ አሸናፊ ናት። አይገፋም ወይ? በደንብ ይገፋል። አይጠላም ወይ? ይጠላል። አይናቅም ወይ? ይናቃል። አያጣም ወይ? ያጣል። በብቸኝነት አይመታም ወይ? ይመታል። ግን እየተመታ፣ እየተናቀ፣ እየተሰደደ፣ ግፈኞችም እየተናጠቁት የእግዚአብሔር መንግስት ባንተ ላይ፣ የእግዚአብሔር መንግስት ባንቺ ላይ ኃይለኛ መሆኑ ይታወቃል። እስኪ ይታወቃል በሉ እስኪ። ኢየሱስ ጌታ ነው። ጂኒ አዳልሞቴ ሰፈር ላይ ከሚመታው ሰው፣ ከሚያንከባልለው ሰው በ100 እጥፍ ትበልጣለህ። ለምን ብትይ የእግዚአብሔር መንግስት ውስጥሽ ገብቷል። አንተ የእግዚአብሔር መንግስት ውስጥ ገብቷል። እስቲ ጮኻችሁ የእግዚአብሔር መንግስት በሉ እስቲ። ኃይለኛ ነው በሉ እስቲ። ኢየሱስ ጌታ ነው። ምን እንደሆነ ታውቃላችሁ? በጁማ ቀን እዚህ አዳራሽ ውስጥ መዓት ሰው ነው መንገዱን ዘግቶ። እዚህ ቤት ግን የሚገባው አሁን ዝም ብላችሁ ስታዩ ይህንን አያሌ ዓመታት ወይ እዚህ ቦታ ላይ church ሲኖር፣ ይህ ሁሉ ጨለማና ጫካ ሲኖር ምንድነው ምልክቱ ካላችሁ የእግዚአብሔር መንግስት ኃይለኛና አስፈሪ መሆኑ ነው። እስኪ አሜን በሏ። እዚህ መድረክ የሚነገረው የማ መንግስት ነው? የማመድ ነው? የጳውሎስ ነው? የሐዋርያት የነቢያት ነው? የእግዚአብሔር መንግስት የሆነው ክርስቶስ ስለሚነገር ይኸው እያጓራ እየተንደባለለ ያድራል። የእግዚአብሔር መንግስት ጸንታ ቆማለች። እስቲ ጸንታ ትቆማለች በሉ። በአንተ ውስጥም በተከራየበት፣ በምትሰራበት፣ በምታገለግልበት፣ በምትሄድበት አገር የእግዚአብሔር መንግስት ኃይለኛ መሆኑ ይታወቃል። ጮኻችሁ ይታወቃል በሉ። ስም የእግዚአብሔር መንግስት ኃይለኛ ነው፣ ብርቱ ነው። ስለዚህ ሰይፍ ተስሎ እያለ አምልጠ የምትሄደው ለዚህ ነው። በምትገደይበት ቀን አይናቸው ታውሮ አልፈሽ የምትሄጂ በዛ መንገድ የእግዚአብሔር መንግስት ኃይለኛ ስለሆነ፣ ጉልበታም ስለሆነ ነው እንጂ እኛ ብርቶች ስለሆንን አይደለም። የእግዚአብሔር መንግስት ኃይለኛ ነው። አሜን። እስቲ የእግዚአብሔር መንግስት ኃይለኛ ነው በሉ። አሜን አሜን። ይኸው ወደ እግዚአብሔር መንግስት ከዛ ሁሉ ስቃይ በኋላ ሰዎች ወደ ጳውሎስ ቤት 2 ዓመት ተከራይቶ በሮም በነበረበት ቤት እንዴት ተቀጣጥሮ እንደሚመጡ 28 ቁጥር 23 ይህንን ብዬ አበቃለሁ። ሰዓት ወስጃለሁ። ክብር ለእግዚአብሔር ይሁን። ቀንም ቀጥረውለት ብዙ ሆነው ወደ መኖሪያ ቤቱ፣ ቁጥር 23፣ 28 23፣ ቀን ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስ ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበረ። አቤት ክብር ለእግዚአብሔር ይሁን። አረ ለእግዚአብሔር መንግስት እባካችሁ አጨብጭቡ በታላቅ ድምቀት። ከጠዋት ጀምሮ ያ የተነደፈው ጳውሎስ፣ የተሰቃየው ጳውሎስ፣ የተመታው ጳውሎስ፣ ሞት የታወጀበት፣ ወታደሮች እንኳን ሊገድሉት ያሉት ጳውሎስ ከጠዋት እስከ ማታ የእግዚአብሔር መንግስት እየገለጠ አዋላቸው። አሜን። የእግዚአብሔር መንግስት በሚነገርበት ቦታ ሰዎች እንደ ማግኔት ተጣብቆ ይቀራሉ። እወጣለሁ ብሎ አይችሉም። ነፍሰ ገዳዮች ቢመጡ አይችሉም። ገዳዮች፣ ሌቦች ቢመጡ የእግዚአብሔር መንግስት power ስላለው አይችሉም። እስቲ የእግዚአብሔር መንግስት ኃይለኛ ነው በሉ። እንደገና ጮኻችሁ የእግዚአብሔር መንግስት በሉ እስቲ። በእስሊና አካባቢዋ ላይ፣ በናይሮቢ ላይ የእግዚአብሔር መንግስት ኃይለኛ ነው። የመንግስቱ ሰራተኞች ይወድቃሉ፣ ይነሳሉ፣ ይደክማሉ፣ ይበረታሉ። የእግዚአብሔር መንግስት ግን ኃይለኛ ነው። እያሸነፈ ይሄዳል። ክፉን ከሰፈር እየጠረገ ይሄዳል። እግዚአብሔር ሌላውን ጉልበት ከዚህ በኋላ የእግዚአብሔር መንግስት ያደቀዋል። እስቲ ይደቃል በሉ እስቲ። የእግዚአብሔር መንግስት ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበረ። እኩሌቶቹም የተናገረውን አመኑ። ሃሌሉያ! ምን አደረጉ? እኩሌቶቹም ተሰብስበው ጳውሎስ ወደ ተከራየው ቤት የመጡ እኩሌቶች በቃ ከጠዋት እስከ ማታ የሰማነው የመንግስቱ ሐሳብ፣ የመሲሁ ጉዳይ፣ የክርስቶስ ጉዳይ፣ የድነት ጉዳይ፣ የመለኮት ጉዳይ፣ ከድንግል ማርያም የተወለደው አሕዛብን በብረት ብትር ቀጥቅጦ የሚገዛው ይሄ ጉዳይ ታላቅ ጉዳይ ነው፣ እናምናለን ብሎ እጅ ሰጡ። የትላንትና መከራ ላይ ያላስቀረው እግዚአብሔር ለነገ ክብሩ፣ ሃሌሉያ! እስኪ አሜን። እኔ የምስራች ልንገር፣ የእግዚአብሔር መንግስት ፕሮግራም ካለብህ አትሞትም። ከዋኘበት ከኃጢአትም ከሞትም እግዚአብሔር ከክፉዎች መንጋጋ ነጥቆ ያወጣሃል። የእግዚአብሔር መንግስት ፕሮግራም ወደሚፈጸምበት ይወረውርሃል። ጮኻችሁ የእግዚአብሔር መንግስት ኃይለኛ ነው በእኔ በሉ። እኔ ደክማለሁ፣ እሱ አይደክምም። እኔ እፈራለሁ፣ እሱ አይፈራም። እኔ እንቀጠቀጣለሁ፣ እሱ አይንቀጠቀጥም። እኔ እከፋለሁ፣ ሆድ ሆድ ይለኛል፣ ሆድ ይብስብኛል፣ ባይተዋር ይሰማኛል፣ ብቸኝነት ይሰማኛል። የእግዚአብሔር መንግስት ግን ኃይለኛ ናት። ድሃ፣ ኮሳሳ፣ አቅመ ቢስ፣ ደካማ ሆነን ስደተኛ ሆነን በምንኖርበት ምድር እንኳን የእግዚአብሔር መንግስት ኃይለኛ ነው። እስኪ አሜን በሎ። የጥልቁ ሰራዊት የ666 አለቆች ለምንድን ነው የሚፈሩት? የእግዚአብሔር መንግስት አለ እኔ ውስጥ። እስቲ የእግዚአብሔር መንግስት እኔ ውስጥ አለ በሉ። ያ ማለት ክርስቶስ ነኝ እያልን ነው አይደለም። ክርስቶስ ገብቷል። የመንግስቱ መስራች ፋውንዴሽኑ እሱ ክርስቶስ ስለገባ እውነት እላችኋለሁ አስረኛ እኔ ስሄድ እንደሚፈራውና ያ መንግስት ሲመጣ፣ የሶማሌ መንግስት ሲመጣ እንደኔ አይፈራም። ወይ አካበትክት እያላችሁ ነው አንዳንዶቻችሁ። የሆነ እንደ ማንኛውም ሰው ነው የሚሄደው፣ ግን አስፈራለሁ፣ ታስፈሪያለሽ። ለዚህ ነው ጳውሎስ ዝም ብሎ አይደለም የተናገረው። ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችንም ስጋዊ አይደለም፣ ነገር ግን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። አሜን። ሰው እንደሚሄድ ነው አይደለም የምንሄደው። ሰው በእጁ ወስዶ እንደሚበላ ነው የምንበላው። ሰው ገበያ ይሄዳል፣ እኛም እንሄዳለን አይደለም። ሰው ሱፐር ማርኬት ይሄዳል፣ ሰው ከተማ ይሄዳል፣ ሰው ውጭ ሀገር ይሄዳል፣ እኛም እንሄዳለን አይደለም። የተለየነን አራት እግር የለንም፣ አራት አይንም የለንም። እንደ ሰው ልማድ እንመላለሳለን፣ እንሄዳለን፣ እንበላለን፣ እንገዛለን፣ እንሸጣለን፣ እንኖራለን፣ እንገበያያለን። ግን እንደ ሰው ልማድ አንዋጋም። ውስጣችን ያለው መንፈስ ኃይለኛ ነው። ይህንን አታስነኩ፣ አትነካኩ እባካችሁ። ኃይለኛ ነው በአንቺ ውስጥ ያለው። ክብር ለእግዚአብሔር። በመስሪያ ቤት ይሁን ዝም ብሎ ሰፈር ቢሆን እግዚአብሔር መንግስት በውስጣችን አለ። Wow! የመጨረሻው 30 እና 31። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀርብ ነበረ። ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ። የማንን መንግስት? የእግዚአብሔርን መንግስት ጉዳይ፣ የክርስቶስን አዳኝነት ገልጦ ማንም ሳይከለክለው። የት ሀገር? በኦሮም። እንዴት? በስቃይ የተጓዘው ጉዞ፣ የጀመረው ጉዞ በምን ተጠናቀቀ? በድል። የመልእክቴ ርዕስ መጥቻለሁ እየጨረስኩ። በስቃይ በመከራ የተጀመረ ጉዞ በድል ይጠናቀቃል። ጳውሎስ ያንን ምዕራፍ አልፎ ባይመጣ ይሄ ሁሉ ነፍስ ይድናል፣ ፈውስ ይሆናል፣ ታምራት ይሆናል። ሰዎች በማህበር እኮ ተደራጅቶ ቁጥራቸውን ቢነገር ይህን ምናልባት ያስደነግጥ ይሆናል። ብዙ ሰዎች ይሆናል፣ ብዙ ሰዎች ይሆናል። አያችሁ፣ እግዚአብሔር የአማኝን የክርስቲያንን መከራ፣ ጭንቀት፣ ስቃይን ለሌላው ለድነት ምክንያት ያደርጋል። ሌሎች እንዲድኑበት፣ ሌሎች እንዲባረኩበት፣ ሌሎች የዘላለምን ሕይወት እንዲያገኙበት ለምክንያት ያደርጓል። ስለዚህ ትንሽም ሁን ትልቅም ሁን በመከራ በችግር በስቃይ ውስጥ ጉዞ ከበደኝ፣ ወዮ ውጣ ውረድ ከበደኝ፣ ውሎ አዳር ከበደኝ፣ life ከበደኝ፣ ኑሮ ከበደኝ፣ መንፈሳዊ ዓለም ከበደኝ፣ ብቸኝነቱ ከበደኝ፣ ግን ጌታን እወደዋለሁ፣ እጸልያለሁ፣ ውስጤን እምነቴን የእግዚአብሔርን መንግስት ቅድስናዬን ማስነካት አልፈልግም የምትሉ ካላችሁ ደስ ይበላችሁ።
የእናንተን መከራ፣ ጭንቀት፣ መገፋት፣ መነደፍ ያንን እግዚአብሔር ለብዙዎች ደህንነት አድርጎ ይቀየራል። ስትከብሪ ብዙ ምዕራፍ ላይ እንኳን ባያምኑ ስትከብሪ እንደዚህ ብሎ እሷን ያከበረ ጌታ ይላል። አሕዛብ ነው የሚሉት። አሜን። እሷን ያከበረ ጌታ እኔንም ያከብረ፣ የእሷ አምላክ የእሱ አምላክ እውነትም ምንድን ነው? አምላክ ነው ብሎ ይጠራሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት በእናንተ ኃይለኛ እንደሆነ ይታወቃል። አራተኛ፣ ለዚህ ነው መዝሙረኛው ዳዊት 126 ላይ ቁጥር 3 ላይ እንዲህ ይላል፣ በዛን ጊዜ ይላል በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለልን፣ ደስም አለን ይላል። ስለዚህ በእናንተ ውስጥ ያለው የእግዚአብሔር መንግስት ማንም ዳዊት የመሰረተው አይደለም፣ መሐመድ የመሰረተው አይደለም፣ ድንግል ማርያም የመሰረተችው አይደለም፣ ነቢይ ሙሴ የመሰረተው አይደለም፣ ክርስቶስ ኢየሱስ የመሰረተው ነው። ወዳጆቼ የሚያስገርም ቸርነት ይደረጋል። የነደፋችሁን ታራግፋላችሁ። የክፎች ሐሳብ ተለውጦ ትደርሳለህ። የእግዚአብሔር መንግስት በአንቺ ላይ በአንተ ላይ ኃይለኛ መሆኑ ታውቆ ትደርሳለህ። ክብር ለእግዚአብሔር ይሁን። እንጸልይ። በመከራ የተጀመረ ጉዞ በድል ይጠናቀቃል። ይህንን እኔም አምኜ ለነፍሴ እየሰበኩ ነው፣ እናንተም ስበኩ። እግዚአብሔር በየቀኑ ወደዚህ አምጥቶ ሲናገረን እኛን ሊያጀግነን ፈልጓል።